የዶክተርስ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ
ዘመን ባንክ የላቀ አገልግሎት ማዕከል።
ከእረፍት ተመልሰን መጥተናል። ቢቀጥለው ጥያቄ እንግዲህ ወደ አንተ ነው። የአይን ጥያቄ ነው። ምን ይላል? ሰላም ዶክተርስ፣ ፕሮግራማችሁን በ social media ሁሌ ነው የምከታተለው ይላል። እናመሰግናለን። በቅርብ አይኔን አሞኝ ቀዶ ጥገና ላረግ ነው። ከዛ በፊት ግን ከአይን ቀዶ ጥገና በኋላ ማድረግ ያለብን ጥንቃቄዎች እና ከዛ በኋላ ለአይኔ ጤንነት ምን ማድረግ እንዳለብን ብትነግሩኝ ይላል። በጣም ጠንቃቃ ጠያቂ ነው። ደስ ይላል። እንደዚህ ገና ችግሩ ሳይፈጠር፣ ነገሩ ሳይመጣ በፊት አርቆ አስቦ ቢጠይቀን ጥያቄ ጥሩ ነው። ስለዚህ ምን አይነት ቀዶ ጥገና እንደሆነ ባናቅም ግን ቀዶ ጥገና አድርጋለሁ ብሏል። እንደው generally ምን ቢያደርግ ጥሩ ነው የሚለውን እስቲ።
ጥሩ ጥያቄ ነው። እንደውም እንደዚህ አይነት ሰዎችን በጣም እናበረታታለን። ሲጀመር ኦፕሬሽን የሚያደርግ ከሆነ አንድ ሰው ከኦፕሬሽን በፊትም የተወሰነ አንዳንድ ቅድመ ምርመራዎችን እናደርጋለን። በአይን ሕክምና ማለት ለምሳሌ የ cataract surgery ሊሆን ይችላል፣ glaucoma surgery፣ whatever የ surgery አይነት ምንም ይሆን የቅድመ ምርመራ test ግን እናደርጋለን። ለምሳሌ ስኳራቸው ከፍ ብሎ ማድረግ አንችልም፣ ቁስሉ አይድንም፣ ብዙ ነገሮችን complicate ያደርግብናል። Hypertension ኣቸው በደንብ control መሆን አለበት። እንደውም ምንድነው የ fitness checkup ሳታደርጊ በተለይ በውጭ ዓለም ምንም አይነት procedure አይደረግም፣ አይንንም ጨምሮ ማለት ነው። እና ከ internist ጋር በደንብ በተቀናጀ ሁኔታ፣ እንደውም የሚገርምሽ አንዳንድ በደንብ ጥሩ የሆኑ የአይን ሕክምና center ኦች በክሊኒክ ደረጃ ሳይሆን በ center ደረጃ የራሳቸው የሆነ internist አላቸው፣ anesthesiologist አላቸው። Anesthesia፣ general anesthesia ሊፈልግ ይችላል። ኦፕሬሽኑ መፈለግ ብቻ ሳይሆን አንዳንድ ሰው በጣም comfortable የሚሆነው በ under GA ሲሰራለት ነው። በቃ የምርጫ ከ local በቃ እኔ እየሰማው መሰራት አልፈልግም ሊል ይችላል።
ሙሉ ለሙሉ ደንዝዞ
ምርጫ እኮ ነው። ይህንን ሁሉ ያሟላ facility ሲሆን internist full time ኖሮ አንዱ ከሚሰራው ነገር ውስጥ internist ምንድን ነው? Control ማድረግ፣ fitness ኣቸውን check ማድረግ፣ የልብ ችግር እያለበት ተጨማሪ stress መፈጠር የለበትም በ surgery ው ምክንያት። ስኳራቸው controlled ሳይሆን ወይም ደግሞ በጣም ተጨናንቀው በአግባቡ መድኃኒቶችን ሳይወስዱ በጣም ከፍ ባለ ጊዜ ምንም ሳያውቅ ይሄ በጣም ቀላል ኦፕሬሽን ነው ብሎ ሐኪሙ ቢሰራ ለባሰ ህይወታቸውን ሊያጡ ይችላሉ። ማለት ያ surgery ተጨማሪ stress ነው። Stress ደግሞ ስኳርን ከፍ የማድረግ tendency ያለው፣ ያ ብቻ ሳይሆን አንዳንዱ ኦፕሬሽን በጣም delicate እና ይሄ ቁስል ያለመዳን፣ እንደገና ደግሞ ኢንፌክሽን ካለባቸው ለምሳሌ infected ይሆናል። ያው ግን በጣም ስኳራቸው ከፍ ያለ ከሆነ ነገሩን በጣም ነው የሚያባብሰው፣
ላይ መዳንም አስቸጋሪ ያደርገዋል። እውነት ነው።
ስለዚህ የጠያቂያችን ከኦፕሬሽን ብቻ በኋላ ብቻ ሳይሆን ከኦፕሬሽን በፊት እንደዚህ አይነት precaution ወይም እንዲህ አይነት ጥንቃቄ ይፈልጋል። ከኦፕሬሽን በኋላ ግን in general የአይን ኦፕሬሽን ላይ በጣም በጣም አይናችን እጅግ በጣም sensitive የሆነ ነገር ነው። ለምሳሌ example ሳሙና ወይም ደግሞ በሳሙና ፊትን መታጠብ በጣም አደገኛ ነገር ነው። አይንን ማሸት በጣም፣ ምክንያቱም ሳሙናው ከገባ እንግዲህ ተከፍቶ ነው የሚሰራው አንዳንዱ ነገር፣ እሱ ከገባ በቃ immediately ነው infected የሚሆነው። በጣም sterile የሆነ ነገር ነው። አይናችን እንደሌላው ክፍል የሆነ ነገር አሁን እዚህ ጋር አፈር ቢነካሽ፣ የሆነ ነገር ቢነካሽ እጅሽ ላይ እግርሽ ላይ ምንም ችግር የለውም፣ መልሶ ይድናል። አይናችን ግን የሚያጠፋ ነገር ነው። በተለይ infected ከሆነ በኋላ እሱን ለማዳን የሚደረገው ርብርብ በጣም ከባድ ነገር ነው። እይታን ሊያጠፋ የሚችል ነገር endophthalmitis ብለን እንጠራዋለን። ስለዚህ ከኦፕሬሽን በኋላ ያለው ጥንቃቄ በጣም ወሳኝ ነገር ነው። አይን ዝም ብሎ አይታሽም። በቀላሉ collapse ሊያደርግ ይችላል። ምክንያቱም የተከፈተ ነገር አለው ቢያሳክካቸውም ማለት ነው። ቅድም ያልኩት ነገር ሲተኙ ለምሳሌ አንዳንዴ አሁን እኔ ኦፕሬሽን ስሰራ እኔ በሰራሁት በኩል እንዲተኙ አልፈልግም፣ ጫና እንዳይደርስበት ወይ በጀርባ ወይም ባልተሰራ በኩል እንዲተኙ ያስፈልጋል የተወሰነ ቀን heal እስከሚያደርግ ድረስ። ሌላውና በጣም መሰረታዊ ነገር ደግሞ ጠብታ በአግባቡ መጠቀም ነው። አንዳንድ ጊዜ ከተማ ውስጥ የለም ብለው እኔ አሁን አስታውሳለሁ ምንም ጠብታ ሳያደርጉ በጣም የቆሰለ፣ ምክንያቱም ዶክተር አጣ ነው እንዴ፣ ከታጣ immediately ተመልሶ ሌላ የሚተካውን ሐኪም መስጠት አለበት እንጂ ያለ አንቲባዮቲክ በ drop መልክ ማለት ነው ከኦፕሬሽን በኋላ ያለሱ አይቻልም፣ በፍጹም አይቻልም። ያ ብቻ ሳይሆን ደግሞ even ሰዓቱን ጠብቆ ማድረግ፣ ሰዓቱን አብዛኞቹ ኦፕሬሽኖች በየ2 ሰዓት ነው ጠብታ የሚደረግበት፣ next day post op ማለት ነው። ስለዚህ ዛሬ ኦፕሬሽን ተደረገ፣ ተሸፍኖላቸው ወደ ቤት ይሄዱና በማግስቱ መጥተው እንገልጠዋለን፣ እናየዋለን። Check ካደረግን በኋላ drops ይታዘዛሉ። አንቲባዮቲክ እና steroid combination ያለው drops ነው ብዙ ጊዜ የሚታዘዘው። ያንን ጠብታ frequency ው በየ2 ሰዓት ነው እንደ ሁኔታው እና ያ በየ2 ሰዓት ተጠብቆ መደረግ አለበት። ያ ብቻ አይደለም፣ በየ2 ሰዓት እያደረጉ እያለ usually ለ one week ነው የሚደረገው። መሀል ላይ ያልቅባቸውና በቃ አልቋል ብለው ዝም ይላሉ። ያ በተለይ steroid ኡ steroid rebound effect አለው። ሲያደርጉት ብዙ ነገሩን suppress አድርጎ ቆይቶ ልክ immediately ሲቋረጥ ልክ እንደ systemic እንደ አፍ እንደሚወሰደው የአይን ልባስ በጣም ይቆጣል፣ ብርሃን ይፈራል። በቃ በጣም ተቸግረው እያመማቸው እንባቸው እየወረደ ይመጣሉ። ስናየው ሌላ ነገር አይደለም፣ እየወሰዱ የነበረው ጠብታ ስለተቋረጠ ነው። እና ሲቋረጥ እንደዚህ የመሆን effect አለው እና በጣም እንደታመመ አይነት ሰው ነው feel አድርገው የሚመጡት እና አይቋረጥም ማለት ነው ሐኪሙ በሚነግራቸው መሰረት። በእርግጥ አንዳንድ ጊዜ የ information gap ም አለ ስራ ስለሚበዛ፣ ግን ይሄ በሐኪሞችም side ማለት ነው properly በደንብ በስነስርዓት በጽሁፍ ሆኖ መገለጽ አለ። በየ2 ሰዓት ትወስዳለህ፣ ለአንድ ሳምንት ትወስዳለህ፣ ካለቀብህ ትገዛለህ፣ ካጣህ ትደውላለህ፣ ሌላ ይቀየርልሃል። ወይም ደግሞ እዛው ላይ ተለዋጭ ብሎ መጻፍ፣ ይሄኛውን ጠብታ ካጡት ይሄኛውን ጠብታ ይውሰዱ ተብሎ clearly መነገር ያስፈልጋል ማለት ነው። ምክንያቱም ብዙ outcome ኦችን የሚወስን ነገር ነው አሁን የምናወራው ነገር። ለምሳሌ በጣም ጥሩ ኦፕሬሽን ሐኪሙ ሰርቶላቸው በዚህ ጉድለት ብቻ እይታ ሊጠፋ ይችላል። ኦፕሬሽኑ ተሰርቷል፣ ቆንጆ ነገር ሆኗል፣ everything okay ነው። ግን ከኦፕሬሽን በኋላ በጣም ጥንቃቄ ከመጉደል የተነሳ ከሐኪም ውጭ ነው። አሁን ይሄ እንግዲህ በአፈር መንካት፣ አለመጠንቀቅ ወይም መጋጨት ሊሆን ይችላል። ለምሳሌ አንዱ ትዝ ከሚለኝ ነገር ውስጥ እኔ አንዴ ክፍለ ሀገር አካባቢ ነው ኦፕሬሽን ሰራሁለትና በቃ ቆንጆ ኦፕሬሽን ጠዋት አየነው፣ በጣም ደስ ይላል፣ ሁላችንም ደስ አለን ምናምን፣ ጠብታ ታዘዘላቸው። ከዛ ቤት ከሄዱ በኋላ ድንገት ዞር ሲሉ ነው የሆነ ነገር በር መታቸው መሰለኝ። ከዛ ውስጥ ያስገባዋትን ሌንስ በሶፍት ይዘውልኝ መጡ። አይናቸው ጭራሽ አያይም። ምክንያቱም ተመቶ content ኡ ወጥቷል፣ ደምቷል። ሌንስ ያስገባኋትን ሌንስ ራሱ በሶፍት ይዘዋት ዶክተር እቺ ነገር እኮ ከአይኔ ወጣች ብለው መጡ ማለት ነው። እና እንደዚህ ይሆናል አንዳንዴ እና እጅግ በጣም የሚያሳዝን ነገር ነው። እሱ እንደገና መመለስ እንደገና ደግሞ ውስጡ ደምቷል፣ ብዙ ነገር disorganized ይሆናል። ያ እይታ ላይመለስ ይችላል። ኢንፌክሽን ይፈጥራል። Communicate ስለሚያደርግ ከ external ነገር ጋር አይቻልም፣ እንደዛ መሆን አይችልም። በጣም አይናችን እንዴት ብዬ ልንገርሽ፣ በቃ delicate ከመሆኑ የተነሳ instrument ሽ ራሱ የምንሰራበት instrument እርግጠኛ sterilize መሆኑ check መደረግ አለበት።
ምንም ባክቴሪያ ምንም ቫይረስ
Of course፣ ለምሳሌ sterilize መሆኑን check ማድረጊያ strip አለ። እንትን አሁን instrument ኤን አስሬ አይደል የማስገባው፣ ሲገባ ከላይ የ sterilization check ማድረጊያ strip አለ። Strip ኡ ይጠቁራል። ጥሩ ነው፣ አሁን በጣም safe ነው። እንደዛ ተብሎ ነው አይን የሚነካው ራሱ። አይን በጣም እንደ በቃ በጣም sensitive ነገር ነው። ጄሉ በጣም ንጹህ ነው። ከባክቴሪያ እና ከምናምን ነፃ ነው። Immediately contaminate ካደረገ፣ ከተነካካ vision threatening ነው ማለት እሱ ድኖ ከዛ በኋላ የማየት ነገር በጣም rare እና አስቸጋሪ ነው። እንደዛ የሆነ ግን case አለ እኔ የማውቀው የራሴ ሙሉ በሙሉ 6/6 የሆነች ቆስሎ ማለት ነው። ግን በጣም ትልቅ ጭንቀት ነው ለሐኪምም ለታካሚም እና ከባድ ነገር ነው ማለት ነው። ስለዚህ ይሄ መነሳቱ በጣም ደስ ብሎኛል። ኃላፊነቱ more የሚወድቀው ለቤተሰብና ለታካሚው ስለሚሆን ሐኪሙ ከሰራ በኋላ more ይሄ ከኦፕሬሽን በኋላ ያለው ጥንቃቄ ወደ patient ኡ ይወድቃል እና ያኔ አንዳንድ ጊዜ ከመረጃ ጉድለት፣ አንዳንድ ጊዜ ደግሞ ይሄን አሁን እንደነገርኩሽ ምን ያክል አሳሳቢ እንደሆነ ካለመረዳት፣ ጥንቃቄ ከመጉደል፣ ጎንበስ ቀና ብሎ ከባድ ዕቃ ማንሳት። ለምሳሌ አሁን አይን ተከፍቶ የሚሰራው cataract ያልኩሽ የመጀመሪያዎቹ 3 ቀናቶች በጣም ከባድ ናቸው።
ማለት heal እስከሚያደርግ ክፍት ስለሆነ ከባድ ዕቃ አይነሳም። ይዛል ሌላ ሰው ያንሳላቸው።
ስፖርት ምንም
እንዴት ይሆናል? ሻወር ዝም ብሎ እንዴት ይወሰዳል? ሻምፖ ምናምን ተደርጎ ጽድት ብሎ ታጥበው እንዴት ይመጣሉ? ይሄ የማይሆን ነገር ነው። እና እንደዚህ አይነት ግልጽ የሆነ መረጃንም በመስጠት ጥንቃቄ እንዲያደርጉ ያስፈልጋል ማለት ነው።
ስለዚህ በፎጣ ጉንጫቸውን ምን
በ wipes፣ በሶፍት፣ ደግሞ ይሄ የታሸገ ውሃ ራሱ እንጂ የ tap water
አካባቢው ራሱ ኢንፌክሽን እንዳይኖረው ማለት ነው። እንደዛ እና ጠብታውን በስነ ስርዓት መውሰድ ነው። በቃ ይህ ትልቅ ምክር ነው። እንግዲህ ተግባራዊ ያደርገዋል ብለን ተስፋ እናደርጋለን። ከኦፕሬሽኑ በኋላ ላደረክልን ማብራሪያ እናመሰግናለን። ከአፍታ ቆይታ በኋላ እንመለሳለን።